ሰላም ጤና ይስጥልን ተመልካቾች፣ እንዴት አላችሁ? እንኳን ለትንሳኤ በዓል በሰላም በጤና ደረሳችሁ። ልዩ ወቅታዊ ፕሮግራማችን ከክቡር አምባሳደር ከኤቭጊኒ ቴሬሆን ጋር ይሆናል። እንግዲህ በኢትዮጵያና በራሽያ በኩል ያሉ ግንኙነቶች፣ ከዛም አልፎ ደግሞ በኦርቶዶክስ እምነት ተከታዮችና በመላው ክርስትና እምነት ተከታዮች በድምቀት የሚከበረው የትንሳኤ በዓል እንዴት በሁለቱ ሀገራት መካከል ያልፋል፣ እንደዚሁም ምን አይነት ኢትዮጵያን ግንኙነት ምን ይመስላል የሚለውን ጭምር፣ ወደፊትስ እንዴት ማሳደግ እንችላለን የሚሉ ሀሳቦችን እያነሳን ቆይታ እናደርጋለን። ከኛ ጋር አሁኑ ጥሩ ጊዜ ይሁንላችሁ። ክቡር አምባሳደር፣ እንኳን አደረሰው። መልካም በዓል እንዲሆንልዎት ከወዲሁ እየተመኘሁኝ፣ እስቲ በዓል እንዴት ነው የሚያከብሩት? በተለይ ደግሞ በኢትዮጵያ ውስጥ ያለው የበዓል አከባበር ምን ይመስላል? ኢትዮጵያስ እንዴት ነው የሚመለከቷት?
በጣም አመሰግናለሁ ስለመምጣቱ። ዛሬ እርስዎና ሌሎች ልጆች ጋር መገናኘት ደስ ይለኛል። በእርግጥ የትንሣኤ በዓል ምናልባት ከዓመቱ በዓላት አብይ በዓል መሆን አለበት ብዬ እገምታለሁ። እና እንግዲህ ይህንን በዓል የምንመለከተው እንደ የብሩህ ተስፋ በር፣ የወደፊቱ ደስታ፣ ፍቅር፣ ሰላም ማረጋገጫ እና ስለሆነም ይህ በዓል በሕይወታችን ምናልባት ከሁሉም ታላቁ የሚሆነው በዓል ነው። እና ኢትዮጵያ ብዙ ጊዜ ብዙ ዓመት ቆይቼ ስለኖርኩ ብዙ ጊዜ ይህንን በዓልን ለማክበር ከኢትዮጵያውያን ወዳጆች ጋር በመቀላቀል ችያለሁ እና ልዩ ስሜትን የሚያሳድር። በሀገራችን አንዳንድ ልምዶች አሉ። ከኢትዮጵያ ምናልባት ትንሽ የሚለዩ ቢሆኑም፣ ለምሳሌ ያህል በበዓሉ ዋዜማ የዶሮ እንቁላልን እናምራለን፣ በተለያየ ቀለምን በመቀለም በመቀባት እና ደግሞ ልዩ የፋሲካ ዳቦን እንጋግራለን። በበዓሉ ዕለት ዋዜማ እነኚህን እንቁላል እና ዳቦን ይዘን ቤተ ክርስቲያን ሄደን እዚያ ያሉት ቄሶች እኛ እንደምናገረው እነኚህን እንቁላሎች እና ዳቦን የሚያቀድሱ ናቸው። እና ቀጥሎም በምሽቱ ልዩ ጸሎት ይጀመራል። በአማርኛ እንዴት እንደሚባል እንደእውነት ከሆነ ባላውቅም፣ በአገራችን የሚባለው የመላ ሌሊት ጸሎት ነው። ከሌሊት እስከ ጠዋት እስከ ዋዜማ።
ሙሉ ሌሊት።
በጣም አስደሳች እና በጣም አበረታች ጸሎት ነው። እና ከዛ በኋላ ጸሎቱ ሊያልቅ ሲል በማልቀቂያ የመስቀል እርምጃ ወይም የመስቀል ሽርሽር ይደረጋል። ማለት ቄሱ፣ ዋናው ቄስ መስቀልን ይዞ ህዝቡ ሁሉ አካባቢው ያለው ህዝብ በመቀጠል በቤተ ክርስቲያኑ አቅራቢያ ያዞራል። ግን በአጠቃላይ በተመሳሳይ መልክ ነው የምናከብረው። እና ከቅርብ ጊዜ ጀምሮ ደግሞ በሩሲያ ኦርቶዶክስ Church ቤተ ክርስቲያን በመስማማት በየዓመቱ የሩሲያ ቄስ ለበዓሉ ቀን እዚሁ መጥቶ ይህንን ጸሎትን ያካሂዳል እኛ ጋር።
መልካም። የኢትዮጵያና የራሽያ ግንኙነት ወይም የሩሲያ ግንኙነት ረዥም ታሪክ ያስቆጠረ ነው። በጣም ጥሩ ግንኙነት የሚባል ነው። ይህንን ለማስቀጠል ምን አይነት ስራ እየተሰራ ነው?
በእርግጥ በሁለቱ ሀገሮቻችን በሁለቱ ህዝቦቻችን መካከል ያለ ግንኙነት በጣም በከፍተኛ ደረጃ እየተራመደ ግንኙነት ነው። በተለያዩ መስክ ነው የምንተባበረው። በኢኮኖሚም ቢሆን በእርሻ፣ በኢንዱስትሪ፣ በማዕድን፣ በሌሎች መስኮች ደግሞ በአገር መከላከያ መስክ ነው የምንተባበረው። የህዝብ ለህዝብ ግንኙነት ደግሞ በጣም አብይ ሚና ነው የሚጫወተው። በመንፈሳዊ ዘርፍ ቢሆን ደግሞ የሁለቱ ሀገሮቻችን የኦርቶዶክስ ቤተክርስቲያናት በጣም የተቀራረበ ግንኙነት ነው ያላቸው። ሆኖም ማንኛውም ግንኙነት የሁለትዮሽ የሀገሮች ግንኙነት እንደ አንድ አካል ነው፣ ከቆመ ይሞታል። እንግዲህ እንዳይቆም በየቀኑ በየዕለቱ እንሰራለን። ይህም ማለት የተለያዩትን ፕሮጀክቶችንን ወደ ተግባሩ እንለውጣለን ወይም አዳዲስ ፕሮጀክቶችንን እንቀይሳለን። የልዑካን ቡድኖች የልውውጥ እርምጃ በጣም በከፍተኛ ደረጃ ይደረጋል። በተለይም ከዘንድሮ ዓመት ጀምሮ ኢትዮጵያ የብሪክስ አባል ሆና በዚሁም ዘንድሮ ዓመት ሩሲያ በዚህ የብሪክስ ሊቀመንበር ናት። እና እንግዲህ ኢትዮጵያ ይህንን የመግቢያ ሂደትን በተቀላጠፈ መልክ ማለፍ እንድትችል በተቻለ መጠን ለመርዳት ከፍተኛ ጥረት እያደረግን ነን። እንግዲህ ማየት እንደሚቻለው እኛም አንተኝም፣ አንቆምም፣ በሙሉ አቅማችን እየሰራን ነን።
የኢትዮጵያና የሩሲያ ግንኙነት እንዳለ ሆኖ ከዚህ ባሻገር ግን በተለይ በሩሲያም በጣም ብዙ ክርስቲያኖች፣ ኦርቶዶክሶች አሉ። ኢትዮጵያም ውስጥ እንደዚህ አይነት ነገር አለ። እነዚህ ክርስቲያኖች፣ ኦርቶዶክሶች ሲያከብሩ በዓልን በተለይ ደግሞ ትንሣኤን ምን አይነት ተመሳሳይነት ነገር አለው?
ከሁሉም በቅድሚያ አንድ ነገር መጥቀስ ያስፈልጋል። ይህም ማለት የሁለቱ ሀገሮቻችን የኦርቶዶክስ ቤተ ክርስቲያናት አንድ አይነት calendar ነው ያላቸው። ይህም ማለት የቤተ ክርስቲያናት በዓሎች በአንድ ቀን ነው የሚከበሩ። ትንሣኤም ቢሆንም ልደት፣ መስቀል፣ ሌሎችንም ሁሉ። እና ይህ ራሱ የሁለቱ ቤተ ክርስቲያኖች የመቀራረብ ደረጃን የሚያሳየው ነው። የበዓሉ አከባበርን በሚመለከት በእውነት የሚመሳሰሉት ነገሮች አሉ፣ ትንሽ የሚለያዩ ነገሮች አሉ። ከላይ እንደተናገርኩት ይህ የሌሊት ጸሎት እናደርጋለን። እዚሁም ተመሳሳይ ጸሎት ይደረጋል። የሚለያይ ነገር ቢኖር ለምሳሌ የጾም ርዝመት፣ የ Lent ጾም የእናንተ ጾም ከኛ ይከብዳል፣ ይራዝማል። እኛ ጋር 40 ቀን ያህል ሲሆን እናንተ ጋር እና በተረፈም ግን የጸሎቱ ይዘት አንድ አይነት ነው። እና የኦርቶዶክስ ቤተ ክርስቲያን ወይም የኦርቶዶክስ ሃይማኖት ተከታዮች ሁላችሁንም መጪው ዓመት ሰላምን እንዲያመጣ፣ ፍቅርን፣ ጤንነትን፣ ብልጽግናን እንዲያመጣ ለእግዚአብሔር ጸሎታቸውን ያስነሳሉ።
ኢትዮጵያና ሩሲያ ረዥም ዓመት ያስቆጠረ የዲፕሎማሲ ግንኙነት ታሪክ ያላቸው ሀገራት ናቸው። ትልቅ ትብብር ያደርጉ የነበሩ ሀገራት ናቸው። ይህንን አሁንም ላይ በማስቀጠል ደረጃ ምን አይነት ስራ እየተሰራ ነው? እንዴትስ ነው ዲፕሎማሲ ግንኙነቱን የሚመለከቱት?
ብዙ የተሳሰሩት ነገሮች አሉ። ለምሳሌ ያህል ሁለቱ ህዝቦቻችን በጣም ጥንታዊ ግንኙነት ነው ያላቸው በመካከላቸው። እና በመጀመሪያ ጊዜ ለመታወቅ የቻሉት በቄሶች አማካይነት ነው። የሁለት ሀገሮች የሁለት ቤተ ክርስቲያን ቄሶች ኢየሩሳሌም ተገናኝተው አንድ ለሌሎቹም ስለ ሀገሮቻቸው ስለ ሃይማኖታቸው ሲያወሩ እንትኑ መረጃ ልውውጥ አድርገው ነበር። በዚህ አማካይነት ለወደፊት ግንኙነታችን ሰርቷል። ቀጥሎም ደግሞ በሁለቱ ሀገሮቻችን የነበሩ ትስስር ከፍ እያለ ሲመጣ ሲመጣ የዲፕሎማቲክ ግንኙነቱን ለመቋቋም ከመቋቋም ደረጃ ደርሰናል። ሆኖም የዲፕሎማቲክ ግንኙነታችንን ከመቋቋም በፊት መጀመሪያ የኢትዮጵያ የሃይማኖት ወይም የቤተ ክርስቲያን ልዑካን ቡድን ከራሻ ደርሶ ነበር። ቀጥሎም ለምሳሌ የኛ መጀመሪያ ዲፕሎማቲክ ሚስዮን ወደዚሁ ሲላክ በሚስዮን ውስጥ የቤተ ክርስቲያን ተወካይ ነበረ። ቀስ በቀስ በሁለቱ ቤተ ክርስቲያኖች የነበሩ ግንኙነት ተጠናክሮ መጥተዋል። በሁለቱም ሀገሮች በመንግስታዊ ደረጃ ደግሞ ያለው ግንኙነት እየተጠናከረ ደርሷል። እንግዲህ አንድ ላይ እነኚህ ግንኙነቶች ሲያግዱ ቆይተዋል። በአገራችን የኦርቶዶክስ ቤተ ክርስቲያን ከፍተኛ ሚና ይጫወታል። መንግስትን ለማጠናከር የተቻለውን ያህል የተቻለን ሚናን ይጫወታል። እዚሁ ኢትዮጵያ ውስጥ ደግሞ ኦርቶዶክስ ቤተክርስቲያን ከፍተኛ ቦታን ይይዛል እና ይህን ነው ተመሳሳይ መልክን ያለው ገጽታን የሚያንጸባርቅ ነው።
እንግዲህ የኢትዮጵያና የራሽያ ግንኙነት ቀደም ሲልም ስናነሳው የነበረ ነው። ረዥም ጊዜ ያስቆጠረ ነው። ትብብሩም ቀላል የሚባል አይደለም። ነገር ግን አሁንም ላይ በንግዱም ሊሆን ይችላል፣ በትምህርት ቀደም ሲል እርስዎ ሲያነሱት እንደነበረ በ military ም ሊሆን ይችላል፣ የተለያዩ ግንኙነቶችን ማጠናከር ያስፈልጋል እና ዓለምም ወደ አንድ መንደር እየመጣች እንደመሆኑ ወደፊት የተሻለ ግንኙነት እንዲፈጠር ሁለቱም ሀገራት እንዲጠቀሙ ምን አይነት እቅድ ይዛችኋል?
ሰፊ እቅዶች አለ። በጣም ሰፊ እቅዶች። ሁሉም በቅድሚያ አሁን ከላይ እንደተናገርኩት ኢትዮጵያ የብሪክስ አባል ለመሆን በቃች። ይህ ራሱ የብሪክስ አባል መሆን ከፍተኛ ክብር፣ በአንድ በኩል ከፍተኛ ክብር ነው። በሌላ በኩል ደግሞ የተወሰነ ግዴታን የሚያሳድር ነው። የተወሰኑት የአሰራር ልምዶች ወይም የጋራ የመተባበር እርምጃዎች ወይ ምናምን አሉ። እና እንግዲህ የኢትዮጵያውያን ወዳጆቻችን በተቻለ ፍጥነት ይህንን የመግቢያ ደረጃን በተቻለ ፍጥነት አልፎ ወደ ተሟላ መተባበር፣ ተራድኦ፣ ከተሟላ ተራድኦ ደረጃ እንዲደርስ ለመደገፍ ዝግጁ ነን። በሌላም በኩል ደግሞ እርስዎ እንደተጠቀሱት በተለያዩ መስኮች የምንተባበር ነን እና እኔም ደግሞ እንደተጠቀስኩት በኢንዱስትሪ፣ በእርሻም፣ በማዕድናት። ለምሳሌ ያህል ምን ምን ፕሮጀክቶች አሁን ወደ ተግባር ለመተርጎም የምንሞክር ነን። እንደምታውሱ የመልካ የኤሌክትሪክ ኃይል ማመንጫ ጣቢያ የዛሬ 40 ዓመት ያህል በፊት በሀገራችን ድጋፍ አማካይነት ተሰርቷል። ሆኖም 40 ዓመት ሲያልፍ ለኤሌክትሪክ ማመንጫ ጣቢያ እምብዛም ቀላል ዘመን አይደለም። አንዳንድ ማሽነሪ፣ አንዳንድ መቀየሪያዎችን ምናምን መቀየር ወይ ማሳደስ ያስፈልጋል።
አዳዲስ ቴክኖሎጂ።
Reinstallment፣ maintenance ምናምን ብዙ ስራ አለ እና አሁን ይህንን ለማካሄድ የራሻ አግባብ ያለው የቴክኒክ ድርጅት ከኢትዮጵያ አግባብ ካለው EEP ድርጅት እየተባበሩ ናቸው።
ወይም ሌሎችም እቅዶችንን እየተመለከተነን። ለምሳሌ ያህል አሁን እኛ በከፍተኛ ደረጃ የምናስብበት ፕሮጀክት ቢሆን ይህ ኢትዮጵያ ውስጥ የራሱ የቻለች የማዳበሪያ ማምረቻ ፋብሪካን ለመገንባት ምን ያስፈልጋል፣ እንዴት ይቻላል እያጠናን ነን። ይህንን ወደ ተግባር መለወጥ እንደምንችል ከፍተኛ ተስፋ አለኝ። በሌሎች መስኮችም እንደዚሁ ነው። በእውነት የሚያሳዝን ነገር ቢኖር አንዳንድ ጊዜ እኛ በጣም ዘግይተን ነው የምንሰራ። ለዘብተኞች በመሆናችን ሳይሆን ግን ተጨባጭ ሁኔታዎች በሚያሳድሩባቸው ምክንያቶች ናቸው። ለምሳሌ ያህል አንድ የመኪና መገጣጠሚያ ፋብሪካን ለማቋቋም እቅድ ነበር። ግን ከተግባራዊ ስራ እርምጃ እንደደረሰን የኮቪድ ችግር ተፈጥረዋል። ቀጥሎም እዚሁ አገር አንዳንድ የጸጥታ ችግሮች ተፈጥረው ነበር። ይህንን ሁሉ መውጣት ያስፈልጋል። ያም ሆነ ይህ፣ ይህንን ሁሉንም እነኚህን አይነት ችግሮችን ሁሉን አብረን እንደምንወጣ እርግጠኛ ነኝ። እና ኢትዮጵያም ሕዝብ ራሱ ደግሞ ይህንን ሁሉ እንደሚወጣ በጭራሽ አልጠራጠርም።
ኢትዮጵያ ውስጥ ብዙ ዓመት እንደመኖሩ ኢትዮጵያን በተለያየ መንገድ የማየት እድል አለዎት ብዬ አስባለሁ እና ኢትዮጵያ ለማደግ ያላት እምቅ አቅም ምንድን ነው? ኢትዮጵያን እርስዎ በተለይ ከማደግ ጋር ተያይዞ፣ ትልቅ ሀገር ከመሆን ጋር ተያይዞ እንዴት ይመለከቷታል? ምን አይነት እድል አላት የሚለውን ማውራት ብንችል።
ብዙ ችሎታ ያላት አገር ናት። የማዕድን ሀብት አላት። የእርሻ ሀብት አላት። በኤነርጂም በኩል፣ በኤነርጂ ማምረቻ በኩል ከፍተኛ የወደፊት እድል አላት። የህዳሴ ግድብን በማስታወስ እና ህዳሴ ግድብ ብቸኛ የኃይል ማመንጫ ጣቢያ እንደማይኖር እሙን ነው። ሌሎችንም ወንዞች አሉ፣ ገና ሙሉ በሙሉ ያልተጠቀሙ። ሆኖም ከሁሉም በላይ እኔ እንደማስበው ከሁሉም በላይ ኢትዮጵያ የታደለች በራሷ ሕዝብ ናት። ስራ ወዳድ፣ ሰላም ወዳድ፣ ነፃ ወዳድ ሕዝብ ነው። ዋናው ነገር ሕዝቡ በአንድ ላይ ተደራጅቶ ማንኛውም አይነት ችግር እንዲወጣ፣ ከማንኛውም አይነት ዓላማ እንዲደርስ ማድረግ ነው። እኛም በበኩላችንም ለዚሁ ሂደት የተቻለን ያህል መደገፍ እና መርዳት ዝግጁ መሆናችንን ሊያረጋግጥ እወዳለሁ።
ከብሪክስ ጋር የተያያዘ ትንሽ ነገር ማውራት እፈልጋለሁ። ይሄ ትልቅ እድል ነው። በተለይ ደግሞ በማደግ ላይ ላሉ ሀገራት ኢትዮጵያ አንዷ ናት እና ይሄንን ሰፋ አድርጎ በትብብር ኢትዮጵያም ትልቅ ሀገር እንድትሆን የሚያስችሉ ስራዎችን ለመስራት ብዙ እድል ይሰጣል ብዬ አስባለሁ እና ከራሽያ ጋር ደግሞ አሁን ላይ ለመተባበርም ይሄ ጥሩ አጋጣሚ ነው። እዚህ ላይ እየተሰራ ያለው በተለይ ኢትዮጵያውያን ኮሚትመንታቸው ምን ይመስላል?
ብሪክስ የተለመደው የዓለም አቀፍ ድርጅት አይደለም። ቻርተር ወይም የመተዳደሪያ ደንብ የለውም። ድርጅታዊ መዋቅር የለውም። ግን ብሪክስ በተለያዩት መስኮች የሚተባበሩት የተዋህዱት የአንድ አይነት አስተያየት ወይም ኢላማ ያላቸው ሀገራት ወይም መንግስታት ማህበር ነው ማለት ይቻላል። እና ይህ ማህበር በዘመናዊ ዓለማችን ከዕለት ወደ ዕለት ከፍ እያለ የሚመጣውን ሚናን የሚጫወት ነው። ለምሳሌ ያህል በማምረቻ በኩል ብሪክስ የG7 አገሮች ውጤቶችንን አልፈዋል። በብሪክስ አገሮች ውስጥ አንድ ሶስተኛ የዓለም ሕዝብ ይኖራል።
አንድ 40% ያህል ምድር የሚይዙ አገሮች ናቸው። እና እንግዲህ ብሪክስ በጣም እንደተናገርኩት የዕለት ተዕለት እርምጃን የሚያሳይ ነው። ሆኖም ይህንን ትብብርን የብሪክስ ውስጥ ትብብርን ወደፊት ለማራመድ የተለያዩትን ክንውኖችን እያካሄደ ነው። ለምሳሌ ያህል በዘንድሮ ዓመት ራሽያ የብሪክስ ሊቀመንበር በምትሆንበት ጊዜ ከ200 በላይ የተለያዩ ክንውኖች፣ የብሪክስ ክንውኖች፣ ስብሰባዎች፣ ኮንፈረንሶች፣ ወርክሾፖች ምናምን በሩሲያ ይደረጋል በተለያየ ደረጃ። በአብዛኞቹ የኢትዮጵያ ተወካዮች ይሳተፋሉ። እና የኛ የኢትዮጵያውያን ወዳጆች በመጀመሪያ ጊዜ በእነኚህ ክንውኖች ሲሳተፉ ከአሰራሩ ይተዋወቃሉ። በበኩላችን ምን ማቅረብ እንደሚችሉ ያስባሉ፣ ሀሳባቸውን ያቀርባሉ። እና እስካሁን ድረስ በአንዳንድ በጣም አብይ ኮንፈረንሶች እና ስብሰባዎች በሚኒስቴር ደረጃ በሌሎችም ተሳትፎ የነበሩት ኢትዮጵያውያን ከዚሁ ተመልሰው ላደረጉት ተሳትፎቸው ከፍተኛ ግምትን የሚሰጥ ነበር። እኛም በበኩላችን እነሱን ሊያደረጉት ተሳትፎ ከፍተኛ ውጤትና ከፍተኛ ግምትን እንሰጣለን። ይህ ማለት የኢትዮጵያ ወገን በብሪክስ በመሳተፍ የሚቀበል አገር ብቻ ሳይሆን የሚሰጥ አገር ትሆናለች ማለት ይቻላል።
ክቡር አምባሳደር፣ እርስዎ አማርኛ እንዴት እንደቻሉና ከዛም ውጪ እስቲ ለመላው ኢትዮጵያውያን ብሎም ደግሞ በተለይ ይህን በዓል በዋናነት ለሚያከብሩ ክርስቲያኖች፣ በአጠቃላይ በዓሉን ለሚያከብሩ ሁሉ መልካም ምኞትዎትን በዚሁ መግለጽ ይችላሉ።
እኔ አማርኛን ያጠናሁት በሞስኮ የውጭ ጉዳይ የውጭ ግንኙነት ኢንስቲትዩት በተማርኩበት ጊዜ ነበር። ድሮ ጊዜ ነው። የዛሬ አንድ 45 ዓመት በፊት ነበር።
እንደ ኮርስ ይሰጥ ነበር።
ከዛ በኋላ ተማሪ ገና በነበርኩበት ለመለማመድ ኤምባሲ ጋር መጣሁኝ። እዚህ ለአንድ ዓመት ያህል ቆይቼ ወደ ሞስኮ ተመልሼ ትምህርትን ጨርሻለሁ። ከዚያ ለዲፕሎማሲ ስራ ተቀጠርኩ እና ብዙ ጊዜ ኢትዮጵያ መጥቼ እዚህ ሰርቼ ቆይቼ ተመልሼ ከተለም እንደገና መጥቼ በድምሩ ወደ 22 ወይም 24 ዓመት ያህል እዚህ ስሰራ ቆይቻለሁ። የተወደዳችሁ የኢትዮጵያውያን እህቶችና ወንድሞች፣ እንኳን ለብሩህ የፋሲካ በዓል ደህና ደረሳችሁ እያልኩኝ መጪው ዓመት በፍቅር፣ በሰላም፣ በብልጽግና በተሞላ ጤንነት የበለጸገ ዓመት እንዲሆንላችሁ ልመኝላችሁ እወዳለሁ።
ክቡር አምባሳደር፣ ጊዜ ስለሰጡን፣ እንዲህ አይነት ቆይታ እንድናደርግ ስለፈቀዱ በጣም አድርጌ አመሰግነውታለሁ። መልካም በዓል እንዲሆንልዎት እኔም እመኛለሁ። ተመልካቾቻችን፣ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ከታተሉን ስለነበረ እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። መልካም በዓል ይሁንላችሁ።